ትዝታ ዘአራዳ።
ኢትዮጵያና የቀድሞዋ ሶቪየት ኅብረትም ሆነች የአሁኗ ሩሲያ በኢኮኖሚ አቅም ከፍና ዝቅ ከማለታቸው በስተቀር ብዙ የሚያጎዳኟቸው ጉዳዮች ነበሩ፣ አሉ። ረጅም ጊዜ የኖረ ግንኙነት፣ ሁለቱም ሀገራት ላይ ትልቅ ተጽዕኖ ያላቸው የኦርቶዶክስ፣ የእስልምናና የአይሁድ ሃይማኖቶች፣ ባህላዊ አኗኗሮች ወዘተ። ይህን ለመመዘን በልጅነታችን ያነበብናቸውን የሩሲያ ትርጉም መጻሕፍት የማክሲም ጎርኪ ልጅነት፣ ቤተሰብና የነቶልስቶይ ታራስ ቡልባ የመሳሰሉት መጻሕፍት ውስጥ ያሉ ገጸ ባህሪያት እንዴት ቅርባችን እንደነበሩ ማስታወስ ይበቃል። እጅግ ብዙ የአገራችን ምሁራንም በየሁሉም የሙያ ዘርፍ በሶቪየት ኅብረትም ሆነ በሩሲያ ትምህርት ቀስመዋል። ዛሬ በትዝታችን ታዛ መጽሔት ላይ የተመለከትነውን ኢትዮጵያ ወሩሲያ የተሰኘ የመምህር ዳንኤል ሰይፈ ሚካኤልን ጽሑፍ ተውሰን ልናስደምጣችሁ ነው። ለጽሑፉ ባለቤት ለመምህር ዳንኤል ሰይፈ ሚካኤልና ለታዛ መጽሔት አዘጋጆች በኒያላ ኢንሹራንስ ኩባንያ፣ በእናንተ በፕሮግራሙ አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ኢትዮጵያ ወሩሲያ፣ ዳንኤል ሰይፈ ሚካኤል መምህር። አዲስ አበባ ከተማ ጠዋት 12 ሰዓት ላይ ስንነቃ ወይም እኩለ ቀን ቀትር ላይ ወይም በሆነ ሰዓት ላይ ሞስኮ ያለ ባልደረባችንን ብንፈልገው ከእኛ በተመሳሳይ ሰዓት ላይ እናገኘዋለን። የኢትዮጵያ ዋና ከተማ አዲስ አበባና የሩሲያ ዋና ከተማ ሞስኮ በአንድ የዓለም አቀፍ የሰዓት ክልል time zone ውስጥ ስለሚገኙ በእኩል ሰዓት እንጠቀማለን። ኢትዮጵያና ሩሲያ በመልክዓ ምድር የተራራቀ ክፍለ ዓለም ላይ ቢገኙም በአሁኑ ጎልማሳ ትውልድ ከማይረሳው የሶሻሊዝም ዘመን ብዙ መቶ ዓመታት በፊት ሁለቱ አገራት በመረጃ፣ በባህል፣ በታሪክ፣ በማኅበራዊ ሕይወት፣ በፖለቲካና በዲፕሎማሲ፣ በአርበኝነት፣ በመንፈሳዊ የእምነት አስተሳሰብ፣ በደም የተሳሰረ ቤተሰባዊነትና ጠንካራ መሠረት ያለው የወዳጅነት ግንኙነት አላቸው። ኢትዮጵያና ሩሲያን በርካታ የሚያመሳስሏቸው ነገሮች አሉ። ብዙ ቋንቋ የሚናገሩ፣ የተለያዩ ሃይማኖቶችን የሚከተሉ፣ እምነትና ፖለቲካን በአንድነት ሲያራምዱ የቆዩ ሕዝቦች ሀገራት ናቸው። ከሶቪየት ኅብረት በኋላ አሁን የሩሲያ ፌዴሬሽን የምትባለው ሀገር 147 ሚሊዮን አካባቢ የሕዝብ ቁጥር ያላት፣ 160 የሚደርሱ ጎሳዎች በአንድነት የሚኖሩባት፣ እስከ 100 የሚደርሱ ቋንቋዎች የሚናገሩባት፣ በፕሬዝዳንታዊ ሕገ መንግሥት የምትመራ፣ በዓለም ትልቅ ግዛት፣ ከፍ ያለ ኢኮኖሚ፣ የላቀ የሳይንስ ዕውቀት፣ ጠንካራ ወታደራዊ ኃይል ያላት፣ ተገዳዳሪ የፖለቲካ አቋም የምታራምድ ሉዓላዊ ሀገር ናት። አብዛኛው ሕዝብ አንድ ሀገራዊ ቋንቋን ሩሲኛን ሲናገር ብዙ የጎሳ ቋንቋዎች ዕውቅና አላቸው። ሩሲያ የሚለው ስም የሚወክለው የሩሲያውያንን ሀገር Land of the Russian ሲሆን ከሩሲያ ጎሳ ስያሜ ተነስቶ አሁን የፌዴሬሽኑ መጠሪያ የሆነ ስያሜ ነው። በአካባቢው በርካታ የቅድመ ታሪክ ቅርሶች እንዳሉ ቢታወቅም ቅድመ ልደተ ክርስቶስ ከ1500 ዓመት በፊት በአሁኑ የሩሲያ ምዕራባዊ ግዛትና በፖላንድ አካባቢ የስላቭ ተወላጆች መስፈርና መኖር እንደጀመሩ ይነገራል። በ500 ዓመት ቅድመ ልደተ ክርስቶስ የኖረው ተጓዥና ጸሐፊ ሄሮዶቶስ በአሁኑ ሩሲያ በትላልቅ የእንጨት ቤቶች የሚኖሩ ሕዝቦች ነበሩ በማለት ስለ ሩሲያ ሕልውና አጭር መግለጫ ትቷል። ጥንታዊ ዜጎቿ በአርብቶ አደርነትና ባልተዋቀረ ማኅበራዊ አደረጃጀት የሚኖሩ ስለነበሩና የእርስ በርስ ግጭት ባለመቋረጡ ምክንያት ቋሚ የሆነ የመንግሥትና የማኅበራዊ መዋቅር በጊዜው ለመመስረት አልቻሉም።
በሩሲያውያን ትውፊት መሠረት ከ862 ዓመተ ምህረት በኋላ የሩስኪ ወይም ሩሲያ መንግሥት ተመሠረተ። በ20 ዓመታት ጊዜ ውስጥ በአካባቢው ደቡባዊ ግዛት እያቆጠቆጡ ከነበሩ እንደ ኪየቭ ካሉ ግዛቶች ጋር ጥምረት በመፍጠር በ882 ዓመተ ምህረት ትልቅ ኃይል ያለው ግዛት፣ ጥቃቅን አካባቢዎችን የጠቀለለ እርስ በርስ የተባበረ ሀገር ኪየቫን ሩስኪ በማለት መሠረቱ። በቀጣዩ ክፍለ ዘመን በአንጻሩ ከተዳከመው የባዛንታይን ግዛት ጋር ሰፊ የንግድ፣ የባህልና የማኅበራዊ ሕይወት ግንኙነት በማድረግ የምስራቅ ኦርቶዶክስ ክርስትና እምነትን በይፋ በመቀበል ኦርቶዶክስን ዋና መለያቸውና ይፋዊ የመንግሥት ሃይማኖት አድርገው የተቀበሉትም የኪየቭ ነዋሪዎችና ልዑሉ ቭላድሚር ቀዳማዊ ነበሩ። ይህ ታሪካዊና ሃይማኖታዊ ክስተት የሕዝቡን አንድነት በማጠንከር፣ የጋራ ሕልውናውን በማስተሳሰር፣ በነዋሪዎቹ ማኅበራዊ ሕግጋት፣ ቋንቋና ባህል፣ ስነ ጽሑፍና ግብረ ሕንጻ ጥበብን በማሳደግ ለአዲስ የማኅበራዊ አመለካከትና ዘይቤ በር ከፍቷል። በ13ኛው ክፍለ ዘመን አጋማሽ በውስጥ ልዩነትና የእርስ በርስ ግጭት በተከፈተው ቀዳዳና መዳከም በሞንጎሎች ለወረራ ተዳርገው ከፍተኛ የመለያየትና የብዙ ሰው ሕይወት መጥፋት ምክንያት የሆነ ጦርነት ቢገጥማቸውም መልሰው አንድነታቸውን በማጠንከርና ማዕከላዊ አስተዳደርን መስርተው መንግሥታቸውን አጽንተዋል። ከዚህ ሁኔታ ለማገገምና የአሁኗን ታላቅ ሩሲያ ለመመስረት ከ200 ዓመት በላይ ፈጅቷል። ይሁን እንጂ ሩሲያውያን ተባብረው ሀገራቸውን ለማሳደግና ከባዛንታይን መዳከም ጋር ተያይዞ ከጥንታዊቷ ሮምና ዳግማዊት ሮም ከተባለችው ቁስጥንጥንያ ቀጥሎ ሦስተኛዋ ሮም ለማድረግ ማለማቸውን አላቆሙም። ከኢትዮጵያ ጋር ያላቸው ግንኙነት መጀመርም በጥቂቱም ቢሆን ከዚሁ ዕቅድ ጋር የተያያዘ ነበር። በሩሲያ ታላቅ አገር ለመመስረት የሚያስችል ሕልም ወደ ተግባር ለመለወጥ በ15ኛው መቶ ክፍለ ዘመን የነበረው እንቅስቃሴና በኋላ ዛር፣ ቄሳር ወይም አጼ ወይም ዣን እንደማለት ነው፣ ንጉሥ ኢቫን አራተኛ እንደ አውሮፓ አቆጣጠር ከ1533 እስከ 1547 የአንበሳውን ድርሻ ተወጥቷል። ንጉሡ አዳዲስ ሥርዓቶችን በመመስረት፣ ሕግ በማውጣት የነበረውን ኅብረ ብሔራዊነትና ብዝሃ እምነት ያማከለ ራስ አገዝ የክፍለ ሀገር አስተዳደሮችን በመመስረት ማዕከላዊ መንግሥቱን በማጠናከር ትልቋን ሩሲያ መመስረት ችሏል። ይህ አደረጃጀትም በየዘመኑ ማኅበረሰብ ወለድ የሆኑ አመጾች፣ ግጭቶችና ፉክክሮች እንደ ረሃብ፣ ድርቅና በሽታ ያሉ የተፈጥሮ ችግሮች፣ ድንበር ዘለል ጦርነቶችና ወረራዎች ለማይለዩዋት ሩሲያ ችግሮችን ተቋቁማ እንደ ሀገር ለመቀጠል ድምር አቅም ሆኗት ቆይቷል። የአንድ መንግሥት ሕልውና በጽኑ መሠረት ላይ የሚቆመው በታማኝ አስተሳሰብ የተገነባ፣ ሕዝቡን ተጠቃሚ የሚያደርግ አገዛዝ ሲኖረው፣ በግዛቱ ውስጥ በየጊዜው የሚደርሱበትን የልዩነትና የመከፋፈል አስተሳሰቦች ውል ባለውና በተመረጠ ዘዴ ሲፈታ፣ የጠላትን ወረራ መክቶ ማቆም ብቻ ሳይሆን ውስጣዊ አንድነቱንና ጥንካሬውን በማይናወጥ መሠረት ላይ በማቆም በውስጡ ለሚኖሩ ሕዝቦች የተረጋጋ የኑሮ ዋስትና ሲሰጥ፣ ጽኑ መከታና ሩቅ ዘመን ተሻጋሪ መመሪያ ካለው ሲሆን፣ እንዲህ ያለ መንግሥት ቢወድቅ የሚነሣ፣ ቢደክም የሚበረታ፣ በጦር የማይፈታ ለመሆኑ የሩሲያውያን ታሪክ ጥሩ ምሳሌ ነው። በዘመኑ ከነበረው ጠንካራ እንቅስቃሴ አንጻር የሩሲያ ኦርቶዶክስ መነኮሳትና ተሳላሚዎች ከሀገራቸው ውጪ በሰሜናዊ ሜዲትራንያን በአቶስ ተራሮችና በኢየሩሳሌም መንፈሳዊ ጉዞዎችን በማድረግ በዚያም ይዞታቸውን ያጠናክሩ ነበር። ይህ ደግሞ በተመሳሳይ ዓላማ ከብዙ ዓመታት በፊት ጀምሮ በኢየሩሳሌም ከነበሩ የኢትዮጵያ መነኮሳት ጋር እንዲገናኙ ዕድል ፈጥሮላቸዋል። በዚህ ዘመን አንድ የሩሲያ ኦርቶዶክስ ቤተ ክርስቲያን ተወካይ ማዕረጉ አርኪሜንደሬትስ የሆነ ግሬቴኒዮስ የተባለ መነኩሴ በጻፈው ሪፖርት የኢትዮጵያዊውን ንጉሥ አጼ ይስሐቅ ለኢየሩሳሌም የኢትዮጵያ ኦርቶዶክስ ገዳም ስጦታ ልከዋል። መነኮሳቱም በዴር ሱልጣን ገዳማቸው በጎልጎታ ቤተ መቅደስ በቀኝ በኩል የሚገኝ ሲሆን ንጉሣቸው አጼ ይስሐቅ ያሰራላቸው የራሳቸው ቤተ ክርስቲያን አላቸው። በኢየሩሳሌም ባሉ አርመኖች፣ ግሪኮችና በሌሎች ክርስቲያኖች የሚደርሰውን መከራ ሁሉ አብረው ይቀበላሉ በማለት የጻፈው ሰነድ የፈረንሳይኛ ቅጂ ዛሬም በሩሲያ አርኪኦሎጂ ሙዚየም ይገኛል። እንደ አውሮፓ አቆጣጠር በ1558 አካባቢ ወደ ኢየሩሳሌም የተጓዘ ሌላ የሩሲያ መነኩሴም እንዲሁ ብዙ የኢትዮጵያ ኦርቶዶክስ መነኮሳት በጌቴሰማኒ የቅድስት ድንግል ማርያም መቃብርና ጌታችን በጸለየበት ቦታ መካነ ጸሎት ሰርተው እንዳገኛቸው፣ በትንሣኤ ሌሊትም የእውነተኛ ብርሃን መውረድ ርደተ ብርሃን ሥርዓት እነሱ ባሉበት ከግሪኩ የኢየሩሳሌም ፓትርያርክ ቀጥሎ የኢትዮጵያ ካህን ተከትሎ ከዚያ የሌሎች አብያተ ክርስቲያናት ሁነው ሥርዓተ ዑደት እንዳደረጉ ዘግቧል። ይህ መነኩሴ በሰጠው መረጃ መሠረትም ኢትዮጵያውያን በጎልጎታ ዴር ሱልጣን ገዳማቸው አራት የሚያምሩ ከበሮዎች ይዘው ማህሌት ሲያደርሱ፣ ሲያሸበሽቡና ሲዘምሩ ማደራቸውን ጭምር ለሩሲያ ኦርቶዶክሳውያን ወገኖቹ ተናግሯል። እንግዲህ በዚህ ዘመን የሩሲያ ኦርቶዶክስ አማኞች ቤተ ክርስቲያንና መንግሥት ስለ ኢትዮጵያ መጠነኛ መረጃ እንዲያገኙ ረድቷቸዋል። ታላቁ ጴጥሮስ እንደ አውሮፓ አቆጣጠር ከ1672 እስከ 1725 በሩሲያ የማይረሳ ባለውለታ ነው። ሩሲያን ከጎረቤት አገሮች እኩል የሰለጠነች፣ በኢኮኖሚ ያደገች፣ ከባልቲክ ባህር እስከ ሰላማዊ ወይም ፓስፊክ ውቅያኖስ የሰፋ ግዛት ያላት በዓለም ትልቁ አገር እንድትሆን ያደረገ መሪ ነው። በየትኛውም ዓለም ያሉ ሕዝቦች የአገራቸውን ድንበር አስፍቶ፣ ጠላት ረትቶ፣ ከጎረቤት ተስማምቶ፣ ወዳጅ መስርቶ ለሕዝብ መከታ ለሀገር ውለታ የሆነን መሪ እንደሚያከብሩ ሁሉ ንጉሥ ጴጥሮስ ጉልበተኛ ቢሆንም በሩሲያ ሕዝቦች ዘንድ የተከበረ ንጉሥ ሆነ። በተለይ ከሩሲያ አብዮት በፊት የተጻፉ በርካታ የታሪክ ክታቦች ለዚህ ንጉሥ ትልቅ ክብርን ይሰጣሉ። የነገሥታትን የታሪክ አምባ አፍራሹ አብዮታዊ ትውልድ ከመጣ በኋላ ደግሞ በንጉሡ ዘመን የነበረውን እልቂት፣ ትግልና በርካታ ውጣ ውረድ በማጉላቱ ታሪኩ በአሁኑ ትውልድ አወዛጋቢ እንዲሆን አድርጎታል። ታላቁ ጴጥሮስ እንደ አውሮፓ አቆጣጠር በ1703 አዲስ ከተማ ፒተርስበርግ በማለት መስርቷል። እንደ አውሮፓ አቆጣጠር በ1720 ሰፊና ትልቅ አገር ለመስራት ባደረገው ተጋድሎ የሩሲያ ንጉሥ ለመሆንና አገሪቱም የሩሲያ ኢምፓየር ለመሆን በቃች። የመንበረ ፓትርያርኩንም ሥልጣን ወደ ቅዱስ ሲኖዶስ ከፍ በማድረግ አስተዳደሩ ዘመናዊ እንዲሆን አድርጓል። የግዛቱ መስፋት ከፈጠረለት የሀብት ክምችትና የተፈጥሮ ሀብት በረከት በላይ የመዋቅሩ አደረጃጀት የሰው ኃይሉን አሰላለፍ በማጠንከሩ ያለ ጥርጥር ዋስትና ያለው ከመላው አውሮፓ ጋር አቻ የሆነ መንግሥት ለማደራጀት ችሏል። ከዚህ ዘመን በፊት ሩሲያን ከኢትዮጵያ ጋር ሊያገናኛት የሚችል የመንግሥት ለመንግሥት ሁኔታ ለመኖሩ እስካሁን ብዙ መረጃዎች ባይገኙም በርከት ያሉ የማኅበራዊ፣ የሥነ ጥበብና በተለይም በሃይማኖቱ በኩል ለጥናት በር የሚከፍቱ ርዕሰ ጉዳዮች አሉ። እንደ 15 16ኛው ክፍለ ዘመን ሁሉ አሁን ስለ ኢትዮጵያ ከኢየሩሳሌም መረጃ መገኘቱ አላቋረጠም። እነዚህ መረጃዎች ደግሞ በወቅቱ ከፍተኛ መስፋፋት ላይ የነበረችውን ቱርክን ለመቋቋም አማራጭ እየፈለጉ ለነበሩ አውሮፓውያን ጠቃሚ ስለነበሩ በትኩረት ይከታተሏቸው ነበር። እንደ ምሳሌ የሚወሰደው ደግሞ ታላቁ ጴጥሮስ በዘመኑ ከኢትዮጵያ ጋር ቀጥተኛ ግንኙነት ለማድረግ መሞከሩ ነው። ታላቁ ጴጥሮስ ከኢየሩሳሌም ከሚገኘው መረጃ በመነሳት ሩቅ ሀገር ካለ የኢትዮጵያ ክርስቲያን መንግሥት ጋር ዘላቂ ግንኙነት መመስረት ሃይማኖትን ለማጽናት፣ ሀገሩን ለማረጋጋት ጠቃሚ መሆኑን አምኖበት ነበር። ይልቁንም በቀድሞ የአክሱም ዘመን ሩሲያ ገና ጠንካራ መንግሥት ሳትሆን ኢትዮጵያ ከባዛንታይን ወይም ቁስጥንጥንያ ንጉሥ ጁስቲኒያን ጋር የነበራትን ግንኙነት በእርሱ ዘመን ከሩሲያ ጋር እንድትመሰርት ከፍተኛ ጉጉት ነበረው። ይህ በእንዲህ እንዳለ አንድ ታምር ለታላቁ ጴጥሮስ ንጉሠ ሩሲያ ተፈጠረለት። በቱርኮች ተማርኮ ወደ አውሮፓ የተወሰደው ኢትዮጵያዊ አብርሃም ሃኒባል ከንጉሡ ቤተ መንግሥት ሰተት ብሎ በልጅነት ማዕረግ ገባ። አብርሃም ሃኒባልን ወደ አውሮፓ የወሰዱት ቱርኮች ኢብራሂም ይሉት ነበር። እርሱ በትውልዱ የአንድ ኢትዮጵያዊ መስፍን ልጅ ሲሆን የሩሲያ ንጉሥ ታላቁ ጴጥሮስ እንደ ልጅ አድርጎ አሳደገው። በትምህርትና በዕድሜ እየጎለበተ ሲሄድ በውትድርና አገልግሎት በመሰማራትም እስከ ጄኔራል ማዕረግ ደርሷል። አብርሃም ለኢትዮጵያና ለሩሲያ ግንኙነት መመስረት የተሟላ መረጃ የሰጠ ቢሆንም ግንኙነት ከመመስረት ባሻገር ጄኔራሉ በንጉሡ ቤት እጅግ የተወደደና በሂደት የቤተ መንግሥት ባለሟል ለመሆን በመብቃቱ ከንጉሣውያን ቤተሰብ ተጋብቶ በሩሲያና በዓለም ሥነ ጽሑፍ ስልጣኔ ታሪክ ከፍተኛ ቦታ ለሚሰጠው ስመጥር ደራሲ አሌክሳንደር ፑሽኪን አያት ለመሆን በቃ። በዚህ ክፍለ ዘመን የነበረው ግንኙነት ለሩሲያውያን ስለ ኢትዮጵያ የተሟላ መረጃን የሰጠ፣ በኋላ ደግሞ ኢትዮጵያና ሩሲያ በደም የተሳሰረ ቤተሰባዊ ግንኙነት እንዲኖራቸው ደማቅ ዱካ የተወ ማኅተም ያለው የታሪክ ምዕራፍ ሆኗል። አሌክሳንደር ሰርጌቪች ፑሽኪን ደራሲ፣ ገጣሚ፣ የቲያትር ሥነ ጽሑፍ አዘጋጅ ሲሆን በሩሲያ ዘመናዊ ድርሰት መስራች ተደርጎ ይቆጠራል። ፑሽኪን በሩሲያ ብቻ ሳይሆን የሰው ልጅ የሥነ ጽሑፍ፣ ቲያትር፣ ሥነ ግጥምና የቋንቋ ታሪክ ውስጥ የላቀ አስተዋጽኦ ያበረከተ ባለዝና ነው። አንዳንድ ጊዜ ፑሽኪን ካለው የአንድ ወገን ኢትዮጵያዊ ቤተሰብ አንጻር በኢትዮጵያ ሥነ ጽሑፍ ታሪክ ውስጥም ሲጠቀስ ይታያል። ፑሽኪን የተወለደው ከ120 ዓመት በፊት እንደ አውሮፓ አቆጣጠር በግንቦት 29 ቀን 1711 ዓ.ም. ነበር። ፑሽኪን በአባቱ በኩል የጥንታዊ የሩሲያ መሳፍንት ዘር ሲሆን በእናቱ ወገን ደግሞ ከላይ እንደተጠቀሰው ቅድመ አያቱ ኢትዮጵያዊ የሆነው አብርሃም ሃኒባል ነው። አሌክሳንደር ፑሽኪን ብዙ ግጥሞችን፣ የቲያትር ጽሑፎችን፣ የዜማ ድርሰቶችን፣ ረጅምና አጫጭር ድርሰቶችን ሰርቶ አልፏል። በጽሑፎቹ ውስጥ ካለው የቋንቋ ውበትና የፈጠራ ችሎታ የተነሳ ለሩሲያ ቋንቋ መዳበር ከፍተኛ አስተዋጽኦ እንዳደረገ ይነገራል። በአንዳንድ ድርሰቶቹም ስለ አያቱ እንደ ልጅ ስላሳደገው ንጉሥ ታላቁ ጴጥሮስ፣ ስለ ሀገሩና ስለ አያቱ ሀገር ኢትዮጵያ አነሳስቷል። ሩሲያውያን ስለ ፑሽኪን በከፍተኛ ኩራት ይጽፋሉ፣ ያዜማሉ፣ ይስላሉ። በርካታ መርሃ ግብሮችን በስሙ ያዘጋጃሉ። በሩሲያ ታሪክ ከፍ ብለው ከሚታወቁ የውትድርና ታሪኮች ውስጥ ዛር ኒኮላስ ቀዳማዊ እጅግ ዘመናዊ የማይባል ግን ቁጥሩ 1 ሚሊዮን ሰራዊት በማደራጀት ከአገሩ አልፎ ለአውሮፓም ኩራት ለመሆን የበቃ መሪ ነበር። በዚህ ምክንያት ሩሲያ በመጀመሪያ ናፖሊዮንን፣ በኋላ በክሬሚያ ጦርነት ኦቶማን ቱርክንና ኦቶማንን ለማገዝ ያበሩ እንግሊዝንና አጋሮቿን በሴባስቶፖል ከተማ ወይም መንደር ክፉኛ አሸነፈቻቸው። ይህ ሁኔታ ከአብርሃም ሃኒባልና የልጅ ልጁ አሌክሳንደር ፑሽኪን ቀጥሎ የተፈጠረውን ኢትዮጵያና የሩሲያ ግንኙነት ያስታውሰናል። ወደ ኢትዮጵያ ባልታወቀ ምክንያት ገብተው በአጼ ቴዎድሮስ እስር ከነበሩ አውሮፓውያን መካከል የሩሲያ ተወላጅ ወይም ዜጋ የሆነ ወይም ስለ ሩሲያ የሚያውቅ ሰው እንዳለ ታወቀ። ንጉሠ ነገሥቱ ግርማዊ አጼ ቴዎድሮስም አቅርበው በአውሮፓ ስላለው ሁኔታ ጠይቀውታል። በወቅቱ በሩሲያ ታላላቅ ድሎችን የተቀዳጀው ንጉሥ ኒኮላስ ከአጼ ቴዎድሮስ ጋር ትይዩ ነበር። በመሆኑም ለአጼ ቴዎድሮስ የትልቁ መድፋቸው ስያሜ ሴባስቶፖል፣ ትልቁ ሕልማቸው ኃያልና ገናና ሀገር የመፍጠር ዕቅድ፣ ዘመናዊና የሰለጠነ ሀገርን አረጋግቶ ማኖር የሚችል የጦር ኃይል የማደራጀት፣ በራስ አገዝ ኢንዱስትሪ ላይ የቆመ የኢንዱስትሪ መንደር የመገንባት ዕቅድ አንዱ ምንጭና ምሳሌ ሩሲያ መሆኗን መገመት አይከብድም። የቼክ ተወላጅ የሆነው ቼዝላው ጄስማን The Russian in Ethiopia 1958 በሚል ርዕስ ከታሪካዊና ፖለቲካዊ ትንተና ጋር እንደጻፈው፣ በ19ኛው መቶ ክፍለ ዘመን መጀመሪያ በሩሲያ በኩል ስለ ኢትዮጵያ ከነበረው ፍላጎት አንጻር ለመጀመሪያ ጊዜ በምስራቅ ኦርቶዶክሳዊት ሀገር የግዕዝ ጥናት የተጀመረው በሩሲያ ነው። እንደ አውሮፓ አቆጣጠር በ1829 አካባቢ ግዕዝ በአንድ ታዋቂ የቋንቋ ምሁር በሩሲያ ካርኮቭ ዩኒቨርሲቲ መሰጠት የጀመረ ሲሆን፣ መምህሩ ከ5 ዓመት በኋላ የበርካታ ግዕዝ ብራና መጻሕፍት መግለጫ በሩሲያ አሳትመዋል። ብዙም ሳይርቅ በዚሁ ክፍለ ዘመን በተመሳሳይም በኢትዮጵያ በኩል ስለ ሩሲያ ለማወቅና ግንኙነት ለመመስረት እጅግ ከፍተኛ ጉጉት የነበራቸው ዳግማዊ አጼ ቴዎድሮስ ነበሩ። ግርማዊነታቸው በተለይ ታላቅ የኦርቶዶክስ ሀገር ክሬሚያ በተባለው ግዛት ሴባስቶፖል በተባለ ከተማ አካባቢ ከቱርክ ጋር ተዋግታ የማሸነፏን ዜና የሰሙት ገና በትኩሱ ነበር። በዚህ ጦርነት ከቱርክ ጋር ለመወገን ወደ ቦታው የሄዱት እንግሊዝና ፈረንሳይም በተመሳሳይ በሩሲያ የመደምሰሳቸው ዜና በአጥጋቢ መልኩ ከግርማዊ አጼ ቴዎድሮስ ዘንድ መድረሱ የሚታወቀው አጼ ቴዎድሮስ በጊዜው ከእንግሊዝ ጋር በኋላ ከቱርክ ጋር በተከታታይ ለገጠማቸውና ላሰቡት ጦርነት የፕሮፓጋንዳ ማስፈራሪያ እንዲሆን ታላቁን መድፋቸውን ሴባስቶፖል ብለው የሰየሙት በሰሙት የድል መረጃ መሠረት ነበር። በመሆኑም ለመጀመሪያ ጊዜ ከሩሲያ ጋር የዲፕሎማሲ ግንኙነት ለመመስረት ፍላጎት የተወጠነው በአጼ ቴዎድሮስ ነበር። ከአውሮፓውያን እስረኞችም ጋር በተያያዘና በአጠቃላይ ስለነበረው ሁኔታ ከሩሲያዊ ፓትርያርክ ብፁዕ ወቅዱስ ቦጎሆስ እንደ አውሮፓ አቆጣጠር በየካቲት ወር 1867 ደብዳቤ መጻፉ በሩሲያ ተዘግቧል። ይኸውም ቀጥሎ ለነገሱት ለአጼ ዮሐንስ አንድ መሠረት ያስቀመጠ የዲፕሎማሲ ደረጃ ነበር። ግርማዊ ንጉሠ ነገሥት አጼ ዮሐንስ አራተኛ ለኢትዮጵያና ሩሲያ ግንኙነት ያላቸው ፍላጎት ጨምሯል። ስለ ሩሲያ ከአጼ ቴዎድሮስ ዘንድ የነበረው መረጃ በቀላሉ ወደ አጼ ዮሐንስ አራተኛ ተሻግሮ ወደ አንድ ተምሳሌታዊና ተጨባጭ ግንኙነት እንዲያመራ እገዛ አድርጓል። በሩሲያ በኩል አሽኖቭ የተባለ ተጓዥ የኦርቶዶክስ ሃይማኖትን መሠረት ያደረገ ተልእኮ በመያዝ ወደ ቀይ ባሕር መጥቶ እንደነበር መረጃዎች ይጠቁማሉ። አሽኖቭ ከነበሩት ዕቅዶች ውስጥ አንዱና ዋናው በኢትዮጵያና በሩሲያ ኦርቶዶክስ አብያተ ክርስቲያናት መካከል ግንኙነት መመስረት ነበር። በመጀመሪያ ለግርማዊ አጼ ዮሐንስ ግብፅ የነበረ አንድ መልእክተኛ ወይም ሰላያቸው ሩሲያ በቀይ ባሕር ጠረፍ ላይ ለመስፈር ስለነበራት ፍላጎት መረጃ ሰጥቷል። በመቀጠል በአሁኗ ጅቡቲ የቀይ ባሕር ጠረፍ ላይ ከነበረው የሩሲያ የጦር ኃይል ጋር ቀጥተኛ ግንኙነት ያደረጉ ቀሳውስት ብዙ መረጃዎችን አግኝተዋል። የሩሲያ ጦር በቀይ ባሕር ጅቡቲ መገኘት ለአጼ ዮሐንስ ብቻ ሳይሆን ለሚኒሊክ ንጉሠ ሸዋ፣ በኋላ ንጉሠ ነገሥት፣ ለራስ አሉላ፣ ለራስ መኮንን መስፍን ሐረርና ሌሎችም መኳንንትና መሳፍንት መተዋወቅ ጥሩ አጋጣሚ ነበር። ንጉሠ ነገሥቱ አጼ ዮሐንስ በሰሙት መረጃ ስለተደሰቱ ከራስ አሉላ ጋር ተማክረው በከፍተኛ ወንድማዊ ስሜት ለሩሲያው ንጉሥ ዛር አሌክሳንደር ዳግማዊ በቀጥታ ይፋዊ ደብዳቤ ልከው ነበር። በተላከው ደብዳቤ የተደሰቱት ንጉሡና የሩሲያ ኦርቶዶክስ ቅዱስ ሲኖዶስ ለአገሪቱ መጠናከር፣ ለኦርቶዶክስ እምነት መስፋፋት አስፈላጊውን ሁሉ ለማድረግ ያላቸውን ዝግጁነት ገልጸዋል። በመልሱም የሩሲያ ኦርቶዶክስ 900ኛ ዓመት ክብረ በዓል ንጉሠ ነገሥቱ እንዲገኙ በይፋ ጋብዘው ነበር። አጼ ዮሐንስ ለግብዣ መልስ ሲሆን ዘንድ እንደ አውሮፓ አቆጣጠር በየካቲት ወር 1888 በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት አበምኔት አባ ዮሐንስ የተመራ አባ ግሪጎሪዮስና ሊቀ ዲያቆን ሚካኤልን ያካተተ ልዑክ ሩሲያን እንዲጎበኙና በዓሉን እንዲሳተፉ አድርገዋል። የአፄ ዮሐንስ ዘመንም እያደገ ለመጣው ግንኙነት የራሱን የዲፕሎማሲ አሻራና ወቅታዊ ድርሻ አበርክቶ አለፈ ይላል ታዛ ያስነበበችው የመምህር ሰይፈ ሚካኤል ጽሑፍ። የመምህር ሰይፈ ሚካኤል ጽሑፍ አላበቃም። ቀሪውን ሳምንት እንመለስበታለን።